ሰላሙ አሌይኩም ወራህመቱላህ ወበረካቱሁ። አሁን ደግሞ የምሰራው አበባ ጎመንን በዚህ መልኩ እየሰራሁኝ ነው። ስኒያ ፊሬክስ ላይ አድርጌ አበባ ጎመኑን ጽድት አደረግኩኝ፣ አጠብኩኝ፣ በጨው ዘፈዘፍኩኝ፣ እንደገና አጠብኩኝ፣ አጸዳሁ። ከዛ ውሃ ብረት ድስት ላይ አደረግኩ፣ ከሙን ጨመርኩኝ፣ ፍልፍል አስወድ ጨመርኩኝ፣ ቆንዶ በርበሬ ማለት ነው፣ እና ጨው ጨመርኩ። ከዛ ልክ ገንፈል ሲል፣ በጣም አይበስልም፣ ገንፈል ሲል እያወጣሁኝ እዚች ላይ ደረደርኳት። አያችሁ፣ በዚህ መልኩ እያጠለልኩ ማለት ነው። በቃ አብቅቷል። በዚህ መልኩ አስተካክላችሁ ታስቀምጡታላችሁ። ይሄን ይመስላል። ቀጣውን process ደግሞ አብረን እናያለን። በደንብ ጠቅጠቅ አድርጌዋለሁኝ፣ ሞልቼዋለሁ። ስንያዋ ሞልታለች። አያችሁ፣ ሙልት ብሏል። እዚህ ጋር ጎዶሎ ይመስላል፣ ግን አይደለም፣ ጎዶሎ አይደለም። ይሄኛው ውሃ አሁን خلاص ይደፋል ማለት ነው። ይኸውላችሁ ለስንያዬ በሸሜል እያዘጋጀሁለት ነው። በሸሚሉ ይሄን ዱቄት ነው የተጠቀምኩት። ጠይብ ኒዶ ደግሞ ይሄንን ነው የተጠቀምኩት። እችን ኒዶ ማለት ነው። እና በዚች ማንኪያ 5 ከዚህ ዱቄት፣ በዚችው ማንኪያ ላላ አይደለም ይቅርታ፣ በዚች ማንኪያ ከዚህ ዱቄት 3 ነው፣ 3 ማንኪያ ነው የተጠቀምኩት። ከሀሊብ ኒዶ 5 ነው የተጠቀምኩት እና በቀዝቃዛ ውሃ በጠበጥኩኝ። ከበጠበጥኩኝ በኋላ በደንብ መትቸው 2 እንቁላል ጨምሬያለሁኝ። 2 እንቁላል እና ትንሽ ጨው፣ ትንሽ ስኳር፣ ትንሽ ዘይት እና የተፈጨ ቀረፋ ትንሽ አድርጌያለሁኝ እና በዚህ መልኩ እየተዘጋጀ ነው እላችኋለሁኝ። ይኸው ወፈር ያለ ነው እና ወፍራም ነው መሆን ያለበት። በስንያዬ ልክ የምፈልገው ይሄንን ነው። ስንያዋም እንደምታዋት እቺ ናት። በጣም ትልቅ አይደለችም፣ ትንሽም አይደለችም፣ መካከለኛ ናት። ለዚች ስንያ ነው ይሄንን የማዘጋጀው ማለት ነው። መጠኑ ይበቃኛል እላችኋለሁኝ። እና በሸሜሉም በስሏል። አሁን ወደ ስንያው ነው የምጨምረው ማለት ነው። አሁን ወደ ውስጥ እየገባ ይሸፍነዋል ማለት ነው። አበባ ጎመኑ ወይም ዛህራ ወይም ደግሞ ገርነቢጡ ያው ክፍተት አለው አይደለ? መሀል መሀሉ። ስለዚህ በሸሚሉ ደግሞ ወደ ውስጥ እየገባ ያያይዘዋል። አያችሁ? እና በዚህ መልኩ እናስተካክለዋለን፣ እናዘጋጀዋለን እንደዚህ። ሙልት እንዲልልኝ ፈልጌ ነው።
ይኸውላችሁ አልቆለታል። በሸሚሉን አስተካከልኩኝ እና ከላዩ ጁብና ሞዛሬላ መብሹሩን ነስንሼበታለሁኝ። በጣም አምሮበታል። ይኸው እንደምታዩት አሁን ወደ ፍሩኑ ነው የምናስገባው ማለት ነው። ቢኢዝኒላህ ፍሩን ተለኩሶ ተዘጋጅቷል። ይኸውና እና እዚህ ውስጥ አደርጋለሁኝ። ፍሩኑም ሞቋል። ብስሚላህ ይሄን ይመስላል። ይብሰልና ደግሞ እናየዋለን። ግን ከታች ሳይገምር የላይኛው እንዳይቀላብኝ ማለት ነው መከላከያ አደርግለታለሁኝ። የላዩን ሀራራ እንዲከላከልልኝ ማለት ነው። መጀመሪያ ከስር መስተካከል አለበት አበሳሰሉ ማለት ነው። ብስሚላህ ይኸው እና ከላይ ያለውን ሀራራ በጣም ይከላከልልኛል። በዚህ መልኩ ሲበስልልን ደግሞ አብረን እናያለን። በሸሚላችን ይሄንን መስሏል። ማሻላ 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 አምሮበታል። በጣም አምሮበታል።